ከሰሞኑ የወንዶች ቁጥር አንሷል እየተባለ ነው እና
ወንድ እንዴት እንውለድ?
ወንድ እንዴት ነው የሚወለደው?
አሁን በዚህ ዙሪያ እንግዲህ ብዙ ሰዎች ልታስነሳብኝ ነው።
ግልጽ ቢሆን ደስ ይለኛል።
Theory ዎች ናቸው ያሉት። Theory ዎችን ደግሞ መሞከር ክፋት የለውም። መንፈሳዊ ነገር አይደለም የምናወራው፣ Medically recommend የሚደረጉ ነገሮች ስለሆነ ጥንዶች ልጅ ሲሞክሩ በእንደዚ አይነት መንገዶች ቢሞክሯቸው ክፋት የለውም።
ወደ ጾታው እንሂድ።
እሺ፣ so አንዳንድ theory ዎች አሉ እንግዲህ ወንድ ለመውለድ ሴት ለመውለድ ተብሎ የሚመከሩ ሁኔታዎች ማለት ነው። አንደኛው እንዳልኩ ጽንስ regular sex ይፈልጋል። እንግዲህ ሴት sex chromosome ሟ ወይም sex ሆርሞኗ XX ነው። ወንድ ሲሆን XY ነው። እና ሴት ልጅ ሁሌ በግንኙነት ጊዜ ጽንስ እንዲፈጠር ስታቀርብ ያላት X ነው። ሁለቱም XX አይደል ያላት። ስለዚህ X chromosome ነው የምታቀርበው ሴት ልጅ። ከወንድ የሚመጣው either X ነው or Y ነው ጽንስ ሊፈጠር ሲል ማለት ነው። ስለዚህ sex ሁሌ by default ሴት ልጅ ነው የምታቀርብልህ።
በደንብ ግልጽ አድርጊልኝ።
XX XY የሚባለው sex chromosome ኣችን ነው። የሴት nature እንዲኖር አንዲት ሴት ስትፈጠር XX ናት ነው። ወንድ ደግሞ XY chromosome ነው ያለው ነው። So ሲሰራ እነዚህ አሁን karyotype የሚባሉት ሲሰሩ XX ሲመጣ ቺ ሴት ናት ይባላል። XY ሲሆን ወንድ ናት፣ ወንድ ነው።
ከወንድ የሚለቀቀው ወይ X ነው ወይ Y ነው።
አዎ። ስለዚህ 50 50% አይደል የመረገዝ እድሉ። ሴት ግን ሁሌ X ነው ያላት። ወንድ X ከለቀቀ ጽንሱ ምን ይሆናል? ሴት።
ሴት።
Y ከመጣ ደግሞ ጽንሱ ምን ይሆናል? ወንድ ይሆናል ነው። እና ጥናቶች ደግሞ አንዳንድ የተደረጉት X እና Y chromosome ልዩነታቸውን ለማጥናት ተሞከረ። Acidic የሆነ environment ጥሩ ነው፣ ይመቸዋል ለ X chromosome። ስለዚህ የሴት ልጅ ብልት ውስጥ የመቆየት የመቀመጥ ጊዜው ከፍ ያለ ነው። ወንድ ደግሞ ወይም Y chromosome ደግሞ የመሞት እድሉ ከፍ ያለ ነው acidic environment ላይ።
ሴት የመወለድ chance ኡ ከፍተኛ ነው ማለት ነው።
ሴት የመወለድ chance ኡን አንድ ከፍ የሚያደርገው ምንድን ነው? ግንኙነት ሲደረግ አንዷ ሴት እንቁላል ከመለቀቁ ቀን ቀደም ብላ ያላት fertile period አለ አይደል? እዛ ላይ ግንኙነት ተደጋጋሚ ከተደረገ እና ovulate የምታደርግበት ቀን ላይ ግንኙነት ካልተደረገ ሴት የመሆን chance ዋ ከፍ ያለ ነው። ምክንያቱም Y ይሞታላ አሲድ ውስጥ፣ ሴቷ ደግሞ X chromosome ደግሞ acid environment የሚመረጥ condition ነው theory suggest የሚያደርገው እሱን ነው። ስለዚህ ሴት ለመውለድ አንዲት ሴት 14ተኛው ቀን ላይ እንቁላሏ የሚለቀቅ ከሆነ ከ14 ቀን 5 ቀን ስትቀንስ 9 ቀን አይደል? 9፣ 10፣ 11፣ 12 ቀን ላይ ግንኙነት አድርጎ ማቆም ሴት የመወለድ እድሏን ይጨምረዋል።
እሺ፣ ወንድስ?
ወንድ ደግሞ እንቁላል የሚለቀቅበት ቀን ላይ 14ተኛው ቀን ላይ ግንኙነት ማድረግ ወንድ የዛ ጊዜ
Y chromosome ስለማይሞት ወይንም የመቆየት chance
fast ስለሆነ Y chromosome እንቁላል የተለቀቀ ጊዜ ላይ በፍጥነት እንቁላሉን የመስበር እድል ይኖረዋል የሚሉ ሰጀሽኖች ናቸው። ስለዚህ ሰው መጠቀም ይችላል፣ ጉዳት የላቸውም። እነዚህን period ኦች calculate አድርጎ ወንድ ለመውለድ ሴት ለመውለድ ብሎ calculate አድርጎ ቢጠቀም ችግር የለውም።
ጾታ የሚወሰነው በወንድ ነው ማለት ነው።
ወንድ ነው፣ አባት ነው የሚወስነው።
So መንታስ?
መንታ እንደዚህ አድርጉ እንደዚህ የሚባል ነገር የለም። ግን እድሜ ከ35 ዓመት በላይ የሆነች ሴት መንታ የማርገዝ እድሏ ከፍ ያለ ነው። ይሄ የሚሆንበት
ምክንያቱ ምንድን ነው?
ከ35 ዓመት በላይ ስንሆን የሰውነት ሁኔታችን እየቀነሰ ነው የሚሄደው። ስለዚህ የማህፀን በር ወይም cervix የሚባል አለ። ልክ ጽንስ እንደተፈጠረ ሙሉ ለሙሉ በ3 ወር ውስጥ ይዘጋል ማለት ነው። እድሜዋ ከ35 ዓመት በላይ ከፍ ያለ ሴት በምትሆንበት ጊዜ ሙሉ ለሙሉ የመዘጋት እድሉ እየቀነሰ ይመጣል። ስለዚህ ግንኙነት በተደረገ ቁጥር መንታ የመሆን እድል አለው። መንታ by the way የተለያየ አይነት መንታ አለው።
እንዴት?
ጊዜያቸው የተለያየ መንታዎች ይኖራሉ። Superfetation የምንለው አለ። ለምሳሌ አንዱ አንድ ወር ከሞላ በኋላ ድጋሚ ሌላ ልታረግዝ ትችል ይሆናል።
እዛው ላይ ማለት ነው።
አዎ፣ ጊዜያቸው የተለያየ መንታዎች ሊኖሩ ይችላሉ። Superfecundation የሚባል ነገር አለ። ከሁለት አባቶች የሚወለዱ መንታዎች ሊኖሩ ይችላሉ።
እሱሳ እንዴት ነው የሚፈጠረው?
Superfecundation ማለት አንዲት ሴት ለምሳሌ ልትደፈር ትችላለች በተለያየ ወንዶች። ስለዚህ ሁለት እንቁላል በተለያየ ወንድ የዘር ፈሳሽ ጽንስ እንዲፈጠር ሊሆን ይችላል። እነዚህ እንኳን case ኦች confirmed ናቸው፣ የተገኙ case ኦች አሉ። እና ሰው superfecundation ብሎ check ቢያደርግ ምንም የማይመሳሰሉ መንታዎች ይወለዳሉ።
አንድ ጊዜ አይቻለሁ፣ ቀይና ጥቁር።
Normally ከአንድ አባትም መልክ ቀለም ተለያይቶ ሊወለድ ይችላል።
እሱም እንትን አይደለም።
እሱ ችግር የለውም። ከአንድ እንቁላል ሲሰበሩና ከሁለት እንቁላል ሲሆኑ ጾታቸው ተለያይቶ መልካቸው ተለያይቶ ሊሆን ይችላል። Superfecundation ግን ሌላ ነው። ሁለት አባት ነው ያላቸው እነዛ ልጆች። ለምሳሌ በብዙ ወንዶች የተደፈረች ሴት ሁለት አባት እንዲኖር ሊሆን ይችላል። በአንድ ጊዜ ከብዙ ወንዶች ጋር በፈቃዷም ቢሆን ግንኙነት ያደረገች ሴት ሁለት አባት ያለው ልጆች ልትወልድ ትችላለች።
አሁን በየትኛው ነው የሚጠራው?
ባመነችበት።
በእናትየዋ ማለት ነው።
እሷ ባመነችበት ማስጠራት ትችላለች።
Okay፣ ይሄንን ቢሞክሩት ወንድም ሴትም የመውለድ chance ኣቸው አለ። ከአመጋገብ ጋር በተገናኘ fertility ን የሚያውኩ የአመጋገብ ምክንያቶች ወይንም ስርዓቶች ምናምን ይኖራሉ?
አጠቃላይ ያው fertility ን አመጋገብ ብቻ ሳይሆን አጠቃላይ ያለ የጤና ሁኔታ ይወስነዋል። እንቅልፍ ሊሆን ይችላል። ለምሳሌ በቂ እንቅልፍ የማይተኛ ሰው፣ ከፍተኛ stress ያለበት ሰው፣ ውጥረት፣ ጭንቀት ያለበት ሰው፣ ከዛ አመጋገቡ ልክ ያልሆነ፣ exercise ማያደርግ ሰው፣ አንዳንድ ጎጂ የህይወት ልማዶች ያሉት፣ ጫት፣ ሲጋራ፣ ሀሺሽ፣ ማጨሶች፣ እነዚህ አይነት አልኮል የሚጠቀሙ ሰዎች አጠቃላይ fertility ን affect ያደርጉታል። አመጋገብ ላይ እንግዲህ የምንመክረው አንደኛ balanced የሆነ ምግብ ነው። Balanced ሲባል antioxidant effect ያላቸው ምግቦች መጠቀም ያስፈልጋል። ያ ማለት ሰውነት ቅድም እንዳልኩት oxidative stress እንግዲህ በአማርኛ በትክክል maybe እኔ አላውቀውም፣ ትርጉሞች ይኖሩታል፣ እና አንዳንድ free radical ኦች አሉ ሰውነታችን ውስጥ። ስለዚህ እነሱ ሌላ ኤሌክትሮኖችን ስለሚሻሙ እነሱን የሚቀንስ ነገሮች፣ antioxidant አቅም ያላቸውን ምግቦች መጠቀም፣ ቅጠላ ቅጠሎችን፣ fruit ኦችን በደንብ አብዝቶ መጠቀም ያስፈልጋል። ፕሮቲን ያላቸውን ምግብ መመገብ፣ ጥራጥሬዎች ዚንክ ስላላቸው እነሱን መጠቀም ያስፈልጋል።
So ሌላው ሌሎች ሰዎች ሲያነሱትም የሰማሁት ነገር በእርግዝና ወቅት ግንኙነት ማድረግ ይቻላል አይቻልም የሚሉ አይነት ነገሮች ይነሳሉና በእርግዝና ጊዜ ግንኙነት ይፈቀዳል?
ከሕክምናው አንጻር የሚፈቀድባቸው ሁኔታዎች አሉ፣ የማይፈቀድባቸው ሁኔታዎች አሉ።
ምንድን ናቸው?
የማይፈቀድባቸውን ብነግር ሌሎቹ ግልጽ ይሆናሉ ማለት ነው። አንዲት ሴት እርጉዝ ከሆነች በኋላ መድማት ካላት አይፈቀድም። ኢንፌክሽን ካላት አይፈቀድም። የ placenta previa ወይም የእንግዴው ልጅ በአልትራሳውንድ ሲታይ ዝቅ ያለ ከሆነ ወይም ታችኛው ላይ ከሆነ አይፈቀድም። መንታ እርግዝና ከሆነ ባያደርጉ ይመከራል። የእንሽርት ውሃ ቀድሞ ከፈሰሰ አይመከርም። ከዚህ በፊት እርግዝና ላይ የምጥ ጊዜ ቀድሞ ከመጣ ወይም ያለ ጊዜ የነበረ ምጥ ከነበረ እርግዝና እያለ ግንኙነት እንዲያደርጉ አይመከርም ማለት ነው።
ከዚህ ውጭ ከሆነ?
እንደ ፍላጎታቸው፣ እንደ ሴቷ የግንኙነት ፍላጎት ይወሰናል። ስለዚህ ግንኙነት ማድረግ ይቻላል ማለት ነው።
ይሄ በሳይንሱ?
ሳይንሱን ነው።
አንድ ተመልካቻችን የጠየቀችው እድሜ 30 ነው፣ ነገር ግን ለረዥም ጊዜ ምንም አይነት የወር አበባ አላየሁኝም። ይሄ ከሆርሞን ጋር በተገናኘ ምንድን ነው ችግሩ? እንዴትሳ መፍታት ይቻላል? የሚል ጥያቄ ተነስቷል።
Primary ovarian failure የሚባል ነገር አለ። Actually specific የኔ topic አይደለም። ማህፀንና ጽንስ ሐኪሞች
More እነሱ ያብራሩታል።
ያብራሩታል። ስለዚህ አንዲት ሴት፣ ሁሉም ሴት ባለው የእድሜ ቁጥር ላይ የወር አበባ ዑደት ማየት ላይጀምሩ ይችላሉ። በ13 ዓመቷ ካልጀመረች አንዲት ሴት ወይም ከ13 እስከ 15 ዓመት ማየት ካልጀመረች ወደ ሐኪም መሄድ ያስፈልጋል። ስለዚህ የተዛቡ ሆርሞኖች ካሉ ታይቶ የወር አበባ ዑደት እንዲጀምር የሚረዱ የሕክምና አማራጮችን ማድረግ ያስፈልጋል ማለት ነው።
ስለዚህ ወደዛ
ወደ ሕክምና ነው መሄድ ያለባት።
አሪፍ። በዚሁ ከተነሳ ልጠይቅሽ ብዬ ነው። ለምሳሌ daily በተመሳሳይ ሰዓት ግንኙነት ማድረግ ወይንም ደግሞ በተለያየ አይነት ሰዓት ላይ ማድረግ የሚያመጣቸው ጥቅሞች ወይንም ጉዳቶች ይኖራሉ?
Sex unplanned ሲሆን ነው የበለጠ እርካታና ደስታ የሚኖረው።
በፕላን አይሆንም?
ይሆናል ላይ የበለጠ የሚሆነው ጤናማ የሆነ የ sex life ያላቸው ሰዎች unplanned የሆነ፣ once ሰው ከተጋባ በኋላ ሴክስ ኃጢአት አይደለም አይደል? የተፈቀደ ነገር ነው። ስለዚህ unplanned በሆነ way ግንኙነቱን ማድረግ የተሻለ ደስታ፣ የተሻለ እርካታ እንዲኖራቸው ይረዳል።
እስካሁን እያወራን ያለ ነው ከትዳር በኋላ ያሉ ግንኙነቶችን ነው።
እሺ። ስለዚህ schedule አድርገውም ማድረግ prefer የሚያደርጉ ሰዎች ካሉ schedule ማድረግ ያስፈልጋል። እንዳላቸው የስራ ሁኔታ፣ ለምሳሌ አንዳንድ ሰው ሰኞ ቀን በጣም ከፍተኛ የስራ ጫና ሊኖረው ይችላል አይደል? ስለዚህ እሱን understand አድርጎ ማክሰኞ ላይ ፕላን ማድረግ ይቻላል።
ሰኞ ሰኞ ዝግ ነው፣ ማክሰኞ።
አዎ፣ እንደዛ ብሎ ፕላን ማድረግ ይቻላል። ሁለቱም የተለየ ጉዳት የላቸውም።
Okay። አሁን በፕላን የሆነ ጊዜ ሲነሳ እንደዛ ሰምቻለሁኝ እና okay በ plan ም አለ እንዴ ያልኩበት ጊዜ ነበረ። አሁን በፕላን ሲሆን ይሄ romantic የመሆን
እድሉ ይቀንሳል። ለዛ ነው የምልህ unplanned ሲሆን more enjoy የሚደረግ፣ በጣም ስሜቱ ከፍ ያለ ሊሆን ይችላል። Planned የምታደርግበት ደግሞ የራሱ ችግር ስላለው አይደለ? Unplanned የሆነው ማድረግ የማትችሉበት ሁኔታ ላይ ሲገኙ በፕላን ተደርጎ ግንኙነቱን ማድረግ።
በፕላን